ያ የናሱ እባብ መርዝ ሳይኖርበት እዛ ዓላማው ላይ እንደተሰቀለው ኢየሱስም ራሱ ላይ ኃጢአት ባይኖርበትም በኃጢአተኛ ሥጋ ምሳሌ በመስቀል ላይ ምንድን ነው ያለው ጌታችን ኢየሱስ ክርስቶስ ለሁለተኛው የኒቆዲሞስ ጥያቄ ምላሽ በሚሰጥበት ጊዜ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ውሃው የእግዚአብሔር ቃል ነው። መንፈስ የእግዚአብሔር መንፈስ ነው። ስለዚህ እነዚህ ሁለቱ በአንድ ላይ ነው የሚሰሩት እንጂ ከሁለቱ ነገሮች በተለያየ ጊዜ አይደለም የሚወለደው። መጀመሪያ ከውሃ ተወልዶ በኋላ ከመንፈስ ይወለዳል ማለት አይደለም። ከመንፈስ በሚወለድበት ጊዜ ሁለተኛው ልደት፣ አዲሱ ልደት አንዴ ነው እና ግን ያ አዲስ ልደት ሲፈጸም የሚያስፈልጉ ሁለት ነገሮች ናቸው፣ ውሃና መንፈስ። ውሃው የእግዚአብሔር ቃል ነው። መንፈሱ የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር መንፈስ የእግዚአብሔርን ቃል በመጠቀም ሰውየው የእግዚአብሔር ልጅ እንዲሆን ይለውጠዋል፣ ያደርገዋል። መለኮታዊ ስራ ይሰራል ማለት ነው። እና ከዚህ በኋላ ባለው ንባብ ስንመለከት really ሰውየው የተወለደው ከመንፈስ ይሆናል። ስለዚህ ከቁጥር 6 ጀምሮ ነው እንግዲህ የምንቀጥለው፣ እዛ ድረስ መጥተናል። ቁጥር 6 ላይ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እዚህ ጋር እንደዛ ይላል። እንደገና ወረድ ብሎም ከመንፈስ የተወለደ እንዲሁ ነው የሚል ንባብ አለ። ስለዚህ አማኝ የእግዚአብሔር ልጅ really ከመንፈስ የተወለደ ነው፣ ግን በእግዚአብሔር ቃል የተወለደ ነው። ታዲያ ይሄ ሰው የተነጻጸረው ከስጋ ከተወለደው ጋር። ኒቆዲሞስ ሰው ሁለተኛ ይወለድ ዘንድ ወደ እናቱ ማኅፀን ሊገባ ይችላልን የሚል ጥያቄ አንስቶ ስለነበረ ከእሱ ጋር ነው ንጽጽሩ። ቢሆን በሚለው ስንሄድ ከስጋ ቢወለድ አንድ የሚሆን ሁለት ጊዜ ከስጋ የተወለደ ምንድን ነው? ስጋ ነው። የጌታ መልስ ይሄ ነው። ከመንፈስ የተወለደ ግን መንፈስ ነው። እንግዲህ ይሄን አባባል በመያዝ የሐሰት ትምህርት ተፈጥሯል፣ ታውቃላችሁ። የሰውን ሁለንተና ወደ መካድ ወዳልተፈለገ ጽንፍ መሄድ ማለት ነው። ሰው ሶስት ነገሮች ነው ያሉት ሲፈጠር፣ ስጋ፣ ነፍስና መንፈስ። የሰው ሁለንተና ይሄ ነው። ከመንፈስ መወለድ የሚለው ግን ከሰው መንፈስ መወለድ ማለት አይደለም። ከእግዚአብሔር መንፈስ መወለድ ነው። ስለዚህ ይህ ከእግዚአብሔር መንፈስ የመወለድ የልጅነት መንፈስ የሚሰጠው ለሰው ሁለንተና ለሁሉም ነው እንጂ ተነጥሎ ለአንደኛው ብቻ አይደለም። ስለዚህ ከእግዚአብሔር ያገኘነው መለኮታዊ ባህሪ፣ መንፈስ የሆነው የእግዚአብሔር ባህሪ በእኛ ውስጥ ከመግባቱ የተነሳ እኛ በዚያ እንገለጣለን ማለት ነው እንጂ ስጋና ነፍስ የለንም ማለት አይደለም። ይህን የሚሉት ሰዎች ራሳቸው እኮ ስጋ ለብሰው ሲበሉ ሲጠጡ እያየናቸው፣ ሲታመሙ ሲሞቱ እያየናቸው እኛ መንፈስ ነን ሲሉ ምንም ስሜት አይሰጥም፣ ትርጉምም የለውም። በእግዚአብሔር ዘንድ የተቀበልነው ወይም ያለን የልጅነትን መንፈስ የሚያሳይ ነው። በዘላለማዊ የእግዚአብሔር መንግሥት ውስጥ የምንገባበትን ሁኔታ የሚያሳይ ነው። ከትንሣኤ በኋላ እንኳን ስጋ እንዲህ የሚያጣጥሉት ስጋ የት ነው የሚኖረው? አይወርስም? አይገባም እንዴ? ይሄንን ማየት አለብን። አሁን ባለበት ነባራዊ ሁኔታ ልክ ነው። ስጋና ደም የእግዚአብሔር መንግሥት አይወርስም እንዲህ እንዳለ ግን መለወጥ የሚባል ነገር አለ። ወደዚያኛው ባህሪ እንለወጣለን። ክቡር ስጋውን ይመስል ዘንድ የተዋረደውን ስጋችንን ይለውጣል ተብሎ እንጂ እዚሁ ይቀራል አልተባለም። ትንሣኤ ለማን ነው? ለስጋ እኮ ነው አይደል? ትንሣኤ የሚባለው ቃል ራሱ የሚመለከተው በስጋ ምክንያት የሞተውን ሰው ነው። ተነሳ ስንልም ያ የሞተው ነገር ነው የሚነሳው።
ስለዚህ ሰውን በሁለንተናው ነው የምናውቀው ከትንሣኤ በኋላ። ግን በየትኛው ባህሪ ነው ለዘላለሙ የሚኖረው ስንል ከእግዚአብሔር ዘንድ በተቀበለው የልጅነት መንፈስ። አሁን ኒቆዲሞስ የሚያውቀው የሥጋ ልደትን ብቻ ስለሆነ ይሄንን አዲስ መገለጥ፣ አዲስ እውነት ማወቅ አለበት። ነገሩን አስረግጦ ሲነግረው ጌታ ኢየሱስ ክርስቶስ ምን አለ? ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩህ አታድንቅ። በጣም የሚገርም ነው። በመንፈሳዊ ሁኔታ ዳግመኛ መወለድ ይገባቸዋል። እነሱ ራሳቸው ያ ሁሉ የእግዚአብሔር ቃል፣ ያ ሁሉ ሕግ፣ የሕግ እውቀት እያላቸው፣ ከእግዚአብሔር ጋር ግንኙነት እያላቸው፣ የእግዚአብሔር መንግሥት ወራሾች ነን ብለው እያሰቡ እያሉ ግን ለመውረስ አሁን ያ አይረዳችሁም፣ ሃይማኖቱ ፈሪሳዊነቱ አይረዳህም፣ ዳግመኛ መወለድ አለ።